Moderator አሉ እዚህ ጋር፣ ጀግና ጀግና moderator ኦች አሉ።
ፍርዬ እናመሰግናለን። ሌላ ጥያቄ አለሽ?
ሌላ ጥያቄ ደግሞ ጂጂን ከዚህ በፊት ታውቃታለህ ወይ? ሚዲያ ላይ አልከበደህም ከጂጂ ጋር?
አልመልሳለች። አላቃትም ነበር እኔ።
ማለት አልከበደህም ማለት?
ይሄ ጥርስ ሳይኖራት ወፍራም ሆና ምናምን አይቻት አላውቅም። እናንተ ናችሁ።
Okay፣ በዛ ነው። እሺ።
ከተቆራረጠች በኋላ ነው የማውቃት።
የተስተካከለውና የተሞረደው የምታውቀው?
ሆዴ ሊያስወጡኝ ነው፣ ይደውሉብኛል። አይ የጂጂ ደጋፊ የለም። የጂጂ እሺ ነይ፣ አሁን የገባችሁን አትንቀላት፣ አስገባት። ጥያቄ አሁን የገባችሁ።
ራሷን
No, ነይ ግቢ። Okay ነይ ግቢ። ላኪ ላኪ።
እሺ ማን ነው? ማን ስሙ?
Okay ላክልን፣ በተራ አስገባ። Mute አርጊ ፍርዬ።
እሺ።
አንድ ቁጥር የጻፈችልህ ከታች ሶፊያ።
ሶፊያ የታለች? ያው አስገብቻት እኮ ራሷን አግላውጣችው።
ገብታ ወንድማችን አሌክሳ።
ከሉ።
ሆዴ ነው ማለት የሚቻለው እዚህ ቤት እኔ መጥራት አይቻልም። የሆዴ ቤት ነው።
ኧረ እኔ ወንድሜ መጥራት እችላለሁ። ሆዴ እንዴት ነክ?
አይ ሰላም ብያለሁ።
የሆዴ አድናቂ ነሽ?
የአንተ አድናቂ ነች።
ወላሂ አትጨማለቅ፣ record ይደረጋል። የምሬን ነው። አትጨማለቅ።
ይደረጋ record ነው። ምን አገባኝ ታዲያ? Record ይደረጋ።
ትዘጓለሁ። አትጨማለቅ።
ትደውልልህ
አስወጣት ሆዴ አስወጣት፣ አስወጣት፣
አስወጧት፣ አስወጧት። Guys ነይ ውረጅ፣ ነይ ውረጅ።
አይ ወላሂ።
የቤትሽን ጣጣሽን እዚህ መተሽ ነይ ውጪ፣
እዛ ጥለሽ ነው ያስወጣት፣ አስወጣት። እንዲህ የሚፈራ ሰው እኔ ደስ አይለኝም።
ነይ ውጪ። ከሉ ስደውልልህ ምናምን ትያለሽ እንዴ? እሱ
ሴክሲ ያደረገችው ደግሞ
የሆነ በቃ እኮ እንትን በደንብ
ገብተሽ ሆዴ ቤት አስተያየት ብቻ ወይ ስለ ሆዴ ወይ ስለ ጂጂ አስተያየት ነው መስጠት ያለብሽ።
አስተያየት
ወይ ስለ ማለት
አይደለም ግን ሆዴ ልንገርህ አንድ ነገር ሆዴ።
ወይ።
ጂጂ እኮ በጣም ነው ግን የምትወድ።
እኔ አላውቅም።
Yeah, ልክ ነሽ። No, አይ ትወዳለች የምር። እኔ አንድ ቁጭ ብዬ ረጅም ሰዓት አየኋት።
እናንተ
እኔ ደግሞ እኔም እኮ ትመቸኛለች፣ ታሳዝነኛለች።
ታውቁት ነገር ስለ ይኸውልሽ፣ ቆይ አንድ ነገር ልንገርሽ። አንድ ሰው በማየትና በመስማት ብቻ በጣም ነው የምትወድ ምናምን no። እሺ የክፋት ብነግራችሁ
ነው።
አይደለም የሆነ ሁኔታዋ ጂጂ እንደዚህ ስትስለመለም እኮ አይተናት አናውቅም።
ወይ አዳምጪኝ፣ ይኸውልሽ፣ አዳምጪኝ። ይኸውልሽ አዳምጪኝ።
ምክንያቷን እኔ እነግርሻለሁ፣ እሱ ይንገርሽና።
እልህ ሊኖርበት ይችላል። የክፋቷን ጥግ እኔ ብነግርሽ የሚወድ ሰው እንደዚህ አያደርግም። በጣም ክፉ ሰው ነች። በህይወቴ ክፉ ሰው አይቼ አውቃለሁ። ክፋት ያላት ሰው ከእሷ ውጭ ክፉ ሰው አይቼ አላውቅም።
እና ይኸውልሽ
ከ system ወጥቼ ቦርኮ እንደሆነ
ሁሉም የሚወድሽ ደግሞ ወዳጅሽ አይደለም። እሺ ሰው በተለያየ system አለው የራሱ የሚሄድበት መንገድ የሚጠቀምበት ውስጥ ገብቶ ሰውን ለመበቀል ብዙ የሚያደርግ ነገር
እናንተ መሰላችሁ ሞኞች የምላችሁ ሻምፓኝ ከፍታ እንደዛ ስትል እንኳን ትናንትና ደግሞ መታ ደግሞ እዚህ ጋር ደግሞ እኔ ከሌለኝ ብላ ስጨፍር ምናምን ኦ የእኛ ነች ምናምን ትላላችሁ። አታውቋትም። እኔ በደንብ ስለማውቃት ነው።
እሱ ቢዝነሷ እኮ ነው። በቃ እሱ
ቢዝነሱ አይደለም እኔ ላይ እና ታዲያ ትወዳለች ብለሽ እርግጠኛ ሆነ ነይ ውረጅ፣ ነይ ውረጅ። አንቺ ሲጀምር ነይ ውጪ።
እና
ትከራከረኛለች እንዴ?
ሆዴ እንትና no, ሆዴ relax አድርግ። ይኸውልህ እኔ እንዴት መሰለህ ማስረዳት ያለብህ ልክ ነህ።
No አይደለም።
እኔ አምናለሁ።
መጥፎነቷን ከእኔ በላይ የሚያውቀው ሰው የለም።
የለም። አዎ፣ አንዳንድ ሰው ደግሞ መረዳት ያለበት ማንንም ሰው ለማጥቃት ወይ የሆነ system እንደሚወዱ አስመስሎ በዚህ system ነው።
እኔን ለማጥቃት ከመንግስት እንኳን ማግኘት ያለብኝን ነገር ከመንግስት እንኳን እንዳገኝ የማትፈልግ በእሷ አድራሻ ብቻ ስላስደረገችኝ ብቻ ለመንግስት የሚሰጡ ወረቀቶችን የቤት ወረቀት አምጣ ተብዬ 8 ወር ከመንግስት ወደ 7-8 ሺህ ብር እንዳላገኝ ያደረገችኝ ሰው ልጅ የሕክምናዬን እንዲበላሽ የወረቀቴ ወረቀቴ አይበላሽም፣ ግን ከ system እንደወጣ በቃ እኔ መስራት ባልችል ኖሮ ሙያ ባይኖረኝ ኖሮ ሌላ ሰው ቢሆን ኖሮ ራሱን አንቆ ይገላል ወይ ደግሞ አጥፍቷት ይጠፋ ነበር።
ያ ሴት ልጅ ግን ወደ አንዳንድ ከወደደች የማታገኝ አንተ ሌላ ሰው ሆነ ካየች ከዚህ ባከፋ ድርጊት ልታረግ ትችላለች።
አውቃለሁ። እኔ አትንገረኝ፣ እኔ አውቃለሁ ሁሉ ነው።
እኔ ወረቀት ሳሳይ እሷ ምን ያህል በፖሊስ ምን ብላ እንዳስወጣችኝና እዛ አካባቢ ብደርስ ምን ያህል ቅጣት እንደምቀጣ።
Yeah፣ አውቃለሁ። ትክስ ክስ እንዳደርስባት
እንደ ነገ መንግስት ጋር ቀጠሮ ስለነበረኝ እንደ ዛሬ ማታ ይህን ፖሊስ ጠራች። እሺ፣ እንደ ዛሬ ማታ ፖሊስ ጠራች። እንደ ነገ ወረቀቴን ይዤ ልሄድ ስል እነዛ ደግሞ ምንድን ነው የተጓደለ የተሟላ ወረቀት አላመጣህም አሉ።
ይኸውልህ ሆዴ፣ ልወጣ ስለሆነ፣ ስራ ልገባ ስለሆነ ልጠይቅህ። I hope ግልጽ ሆነ ትነግረኛለህ። Thank you ደግሞ ስላስገባኸኝ። እንዴት ሆና ነው በእናትህ ከፖለቲካ ወደ prostitute የገባችው? በህይወት የምጠላት ልጅ ናት። አጋላ አጋላ እንዴት እንደዚህ አሁን ደግሞ ሌሎቹ ሌላ ethnicity ገብተው ያናግሯታል። እንዴት
ነገ ጠዋት ደግሞ ሌላም ሰው ሆና ልትመጣብሽ ትችላለች። የሃይማኖት አስተማሪ፣ ጴንጤ፣ ሰባኪ ሆና ትመጣለች። ይሄን እነግርሻለሁ።
No, አይ ጥያቄሽ እኔም ግልጽ አልሆነኝም። ፖለቲከኛ እኮ ሌላ life ህይወት የለውም ማለት አይደለም። Any ፖለቲከኛ የራሱ የሆነ life አለው። አክቲቪስት የሚሆን ማንም ሰው የራሱ የሆነ life አለው። ከዚህ social media public ላይ ካለው ውጭ የራሱ የሆነ ኑሮ አለው እና እንደዛም ብትሆንም የራሷ ከሆዴ በፊትም ነው፣ ይኸውልሽ፣ ከሆዴ በፊትም አላት life፣ ከሆዴ በፊትም አሁንም ወደፊትም ይኖራታል። እና እንዴት እንደሆነች ከፖለቲካ ወጥታ እንደዚህ አይነት ውስጥ እንዴት ገባ ይችላል ነው።
Yeah, usually እንደዚህ ወጥቼ አልናገርም፣ ግን I just always wonder አደርጋለሁ። ገባ እንዴት እንደዚህ flip አድርጋ እሱ ከእሷ ጋር ኖሮ ስለሚያውቅ ያ personality አየህ፣ ለእኔ it's disorder mental የ mental problem።
እኔና እሷ እኮ ስንገናኝ እኮ መጀመሪያ እኮ ያገናኘን ስራና ስራ ነው።
No, I believe that.
ገባሽ?
ይኸውልሽ፣ ይቅርታ አንድ ጥያቄ ልጠይቅሽ።
በሂደት እየተቀየረ እየተቀየረ መጣ።
ወዲያ አንድ ጥያቄ ልጠይቃት።
እንደ ማንኛውም ሰው ውስጡ እንትን ሊል ይችላል። ግን ከዛ በኋላ ግን የክፋትን ጥግ ግን አሳይታኛለች።
ወዴ ይኸውልሽ እናቱ፣ እኛ እዚህ ጋር so just ወዴንም እሷንም ባላቸው case እንጂ ሌላ personally ስለምታራምደው አቋም፣ ስለ ፖለቲካ አቋም፣ ስለ ብሔሯ አቋም አይመለከተንም፣ አያገባንም፣ አናወራም። የምናወራው just ስለ ፍቅራቸው፣ ስለ ራሳቸው ስለነበረው relationship ኣቸው ነው። በዛ way ሀሳብም አስተያየትም መስጠት ከፈለች ትችላለች። ከዛ ውጭ ባለው background ዷ ምጠያት ከሆነ እኛ አይመለከተንም። ምጠያት በራስሽ case መብትሽ ነው። መጥላት የፈለገችውን አቋም ማራመድ መብቷ ነው። ማንም ሰው የፈለገውን አቋም ማራመድ ይችላል። ግን የመጠያት ጠላት አለ ስላልሽ ነው።
No ፓፒ፣ ተረጋጋ። I didn't say that፣ አልሰማኸኝም። እኔ እንደዛ አይነት chaos ውስጥ አልገባም። መጠየቅ የፈለግኩትን ጠየቅኩኝ። He answer me. Thank you ሆዲዬ፣ be blessed, stay calm።
በነገራችን ላይ ወዲህ አይደለም የመለሰልሽ፣ የመለስኩልሽ እኔ ነኝ እናቱ። ስትጀምሪ ጥያቄሽን ጠላት አለው ብለሽ ነው የጀመርሽው። ምጠያትን በምንድን ነው አላስረዳሽንም።
ኧረ ተረጋጋ ማምዬ።
በቺ መልካም ጊዜ ይሆንልሽ። እንዲህ የሆነ የአንቺ መንፈሳዊ ጥላቻ ነው ያለብሽ።
ማውራት ከባድ ነው። ከሊፋ
No, መንፈሳዊ ጥላቻ ነው እንደዚህ እንደሆን ደግሞ ነው ሆዴ just ሀሳብ fun በእሷ ክፋቷ እናውቃለን። ከአንተ case ጋር የሚያያዝ ነገር ነው ማውራት ያለባት። ከዛ ባለፈ እንዲህ የግል በቀሏን የግል ጥላቻዋን አንተን እያስታከከች እዚህ ጋር አንተ ማለት የለባትም።
Yeah፣ እሱማ የፖለቲካ አቋሟን የሃይማኖት አቋሟን ራሷን ችላ ትኖር። እኔ በዛም አይመለከተንም፣ ወደዛም መግባትም አልፈልግም። እኔ ፍሬህይወት እንቅልፏን ተኝታለች እዚህ ቤት ሞቋት።
አስወጣት ፍርዬ ነው ውጪ።
ለምን አታስወጡልኝም?
ሲልሽ ቃታብናለች ሲልሽ ነይ።
ቁጭ ብላ ከኛ ጋር ስራዋን እየሰራችብን ነው። አስወጡልኝ።
No፣ እያዳመጥኩ።
እሺ user እንዴት ነሽ?
እንዴት ናችሁ?
አማን ነው ወይ?
ይሰማል።
Thank you ማልማል።
የት ነው የምትኖሪ?
ይሰማል?
ይሰማል። ድስት ትፍቂብናለሽ። አረ ወደ ሀሳብሽ ግቢ።
Block ያደረኳችሁን በአጠቃላይ ፈታችኋለሁ guys።
ዝም ብዬ ነው የሞከርኩት።
አጠቃላይ block ትፈታላችሁ።
Friend የሁለቱም ደጋፊ አይደለሁም። የማርያም ደጋፊ ነኝ።
መብትሽ ነው፣ ችግር የለውም። እኔም የማርዬ ደጋፊ ነኝ። ወዴ ደግሞ እንደሚ
እኔ እኮ አይደለም
ከጂጂ ጋር ምንም አይነት personal ጥላቻ የለብኝም።
ማንንም የማይሰሙ moderator ኦች አሉኝ። በቃ ደስ ካላላቸው እና ይውረጅ።
አዎ።
እሺ፣ አስገባሻለሁ። እሺ፣ አስገባሻለሁ። እሺ።
የገባ እስኪ ቤትሽን አንሺ።
Hi፣ ሰላም ነው።
እንዴት ነሽ? ደህና ነሽ?
ሰላም። ሰላም።
አለሁ አለሁ። እኔ እንኳን የወዴ ደጋፊ ነኝ። ብዙም አላውቃትም እንጂ ጂን፣ sorry።
ይመችሽ።
Just ቀጥልበት፣ ራስን ጠብቅ ልልህ ካልሆነ በስተቀር ብዙ ነገር ምለው የለም። ስለ እንዴት ያስከት ልልህ አልችልም። Life ከማንም ጋር ትገናኛለህ። እሱ ያለፈ ታሪክ
ወይኔ ስልክም ይዟል።
ከአሁን በኋላ just ራስን ጠብቅ።
አሁንማ አላየሻትም እንዴ ጓደኛዬ? ስልክ ገባባት።
ሰላም ሰላም ዋላችሁ።
ከላይ ያለሽው ቀጥይ።
ሰላም ሰላም፣ የማዳም ቅመም እንዴት ነሽ?
እንዴት ነሽ?
አለን፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን።
እናንተ ሁሌም አንደኛ ናችሁ። ማንንም እንዳሰሙ።
እሺ እናቴ፣ thank you።
ዛሬ በጠዋት ተነስቼ የማዳምን ቤት ላጸዳ ስል ልክ ስከፍት ሴትዮዋ እያበደች ኦ እያለች ነው። ምን ሆና ነው ብለን ስናይ አንድ አምስት ስድስት ምንድነው ፖስታ ይዛ ያዙ ልቀቁኝ እያለች ነው። ወደ ፖሊስ ጣቢያ እየሮጠች ሄዳለች በጠዋት።
ማናት? ስለማን ነው የምታወሪው?
ስለ ዝሆኔ እጅጋየሁ።
አዎ።
Okay።
በጠዋቱ ምን ተፈጠረ ብለን ሁላችንም 500 ነበር ሰው ተመልካች፣ በአንድ 2500 ገባ።
ስራሽን አሰሪም በጠዋቱ ምን እንደዚህ ወሬ ከምታይ ሰረሰርሽ።
ለምን እንዴት ከእኔ መርሃዊን ፈልጌ ኦንላይን ገባ አልገባም ብዬ live ላይ እያየው ነው።
እስቲ ንገሪን።
አይሆን የገባው።
ይኸውልህ መርዬ፣ ማርያምን ነው የምልህ፣ ቁም ነገር እኔ ባለፈው አውርተናል። ፖስታ ይዛ ይኸው እየመጡብኝ ነው ከአንድም አምስት ብላ ይኸው ይውሰድልኝ፣ ይሄ ቤት የናቲ ነው የኔ አይደለም፣ ፖስታ የሚላክልኝ በየቀን ነው ብላ አምስት ፖስታ ይዛ ወደ ፖሊስ ጣቢያ ሄዳለሁ ሄዳለሁ ብላ live ን ነቅላ ወጣች ሄደች በጠዋቱ።
እና ፖሊስ ጣቢያ ሆኖ አልገባችም live?
No፣ በዛ
ይቻላል እንደ ፖሊስ ጣቢያው ነው live መግባት ወዴ?
ያው እሷ ፖሊስ ጣቢያ እኮ ቤቷ እኮ ነው፣ ያውቋታል እኮ።
ባለፈው ገብታ የለ እንዴ? ግን አምስት ፖስታ ይዛለች። እየተላከልኝ ነው እ
ፖሊስ ጣቢያ እኮ ልክ ስትደርስ እኮ ክስ ነው ነው የሚሏት። ያውቋታል።
ማርያምን አዎ፣ ይኸው ፖስታ አምስት ተላከልኝ፣ እኔ አልነበርኩም ነበር፣ ሁለቱ ጎረቤት ተቀመጠልኝ፣ ይኸው ብላ እያሳየች ነበር ለህዝብ።
አዎ፣ አድራሻዬን እኮ ቀይሬያለሁ እኔ።
ለምን እሷ ጋር ነው የሚሄደው ፖስታ? ቆይ መርዬ፣ ያልገባኝ ነገር።
አይ፣ የድሮ ነው እኮ ይሄ የሚሄድላት እንጂ እኔ እኮ አድራሻ
መጀመሪያ በእሷ ስም ነበር የተመዘገበው። ብዙ ነገር የወጣው በእሷ
አዎ፣ በእሷ ቤት ነው። ግን አሁንስ አንተ cancel ማድረግ አችልም ወደ አረስ ቤት?
ተቀይሯል እኮ፣ ተቀይሯል እኮ። አሁን ወደ እሱ አይደለም፣ ወደ ሌላ አድራሻ ነው የሚመጣው የኔ አድራሻ።
ለምን የጠዋቱ ታዲያ ምንድን ነው? እያሳየች ነበር እኮ።
ሴትዮዋ አብዳ ነዋ።
የበፊት ነው
ትናንትና አሁን ስለ ሰው ቤት ገብታ ስትፈተፈት ነበረ ስለማታውቀው። ከዛ ገብተው ሁሉም guest እንግሊዝኛ ሲያወሩባት እንደሚገባው ሰው yeah ትላለች። ቢጠይቋት እኮ አታውቅም።
Guys፣ እኔ እዚህ ጋር ስለማይፈቀድ ነው እንጂ አድራሻዬን ቀይሬያለሁ።
ማርያምን በጠዋቱ አምስት ፖስታ ይዛ ኧረ ተወኝ ተወኝ እየጮች እየጮች ብታይ እ?
ድራማ ነው guys፣ ድራማ እኮ ነው የምትሰራባቸው።
ድራማ እየሰራች እንጂ አንዴ
ድራማ ነው የምትሰራባቸው።
አልፈልግህም አልፈልግህም በቃ ምንድነው ሸተትከኝ ሸተትከኝ አልፈልግም።
ተቀይሯል።
እንደ እሷ እኮ ናት እየፈለገች ያለችው በወሬውም በምኑም ስትበላም ስትጠጣ ስታራም።
እከክ ናና ቤትን ፈልግና እዛ ውጣ። እዚህ ዝም ብለህ የሰው ቤት እያመክ ብቻ እከካ በራሱ እንኳን በራሱ ንብረት እንኳን አይኮራም። የሰው ቤት እያሞቀ አንተን የሚያክል የ38 ዓመት ጎረምሳ ጉራ ናት። ባዶ ቂጥ ሴት በሴት ልብስና በሴት ገንዘብ ይህን ገንዘብ እንዴት ሰው እንደዛ ይላል? እኔ ይሄንን ገዝቼለታለሁ። እኔ አልገዛሁለትም። ዩቱቡን አሰራሁት ተቀበልኩትኝ። እኔ ዩቱቤን በሰጠው 25,000 ኤሮ 30,000 ብር ትሸጠዋለሁ። አተረፍኩብህ። ግማታ ወድጄ ገዛሁልህ መሰለህ? አስቤበት calculate አድርጌ እኮ ነው ያሰራው። ቅባ ነግሬሃለሁ። እሱ አደረገች። እኔ አንድ ላደርግ በጭንቅላት ነው የምሰራብህ። You don't know me, baby, you don't know me። ናና ጠይቅ ሰፈር ስንት እንደዚህ እንደምን እከክ ሳውራህ ራሱ በገንዘብ ነው የማወራው። ቅባታ የትኛዋ ሴት አደረግ ቅባ ወድጄህ ይመስላል። ምን አባህ ነው የምወድህ?
ስትሆን ትወደዳለህ። ቢታይ ቢታይ ምንም ነገር የለም። ጓደኞቹ በሙሉ መጥተው ይቅርታ ጠየቁ። ሳራ አታደርገውም። ሳራ ይጣላል። አንተ መተህ ይቅርታ ምን አልከ? ምን ብላ እናንተ ሁለተኛ ሀበሻ የሚባል ነገር ሁለተኛ ላይ ሀበሻ በኢየሱስን ጎረቤት እንዲሆን ራሱ አልፈልግም። እካክ ባሌ ጋር እየሄድኩኝ ነው። ባይ ቻው። ቢሮ እየሄድኩኝ ነው ባሌ ጋር። አንተ እከካ you got